ዛሬ የምነግራችሁ እነዚህ ሶስት ነገሮች በደንብ አድርጋችሁ ለዩቲዩብ ቻናላችሁ መለየት ይኖርባችኋል ማለት ነው። ዛሬ ከምንመለከታቸው ከሶስቶች ውስጥ ማለት ነው የሶስተኛውና የመጨረሻው በጣም ወሳኝ ነው ማለት ነው። ለምን ለዩቲዩባችሁ እንደዚህ ይህንን strike ኦች፣ እነዚህ copyright claim ኦች እንዲሁም ደግሞ copyright እነዚህ ሶስቱ ምን እንደሆኑ በዛሬው ዕለት የምንመለከት ይሆናል ማለት ነው። ስለዚህ ሶስቱንም በምን አይነት issue እናንተ ላይ ሊመጣ እንደሚችል አብራርቼ የምነግራችሁ ይሆናል ማለት ነው። ስለዚህ ዛሬ የምነግራችሁ ማለት ነው እንዴት አድርጋችሁ ከ copyright ራሳችሁን ነፃ እንደምታደርጉ እንዲሁም ደግሞ ከ copy striker ማለት ነው፣ copy striker claim ማለት ነው፣ እንዴት እንዳይመጣባችሁ አድርጋችሁ ዛሬ ለዩቲዩብ ቻናላችሁ እንደምትሰሩ የማሳያችሁ ይሆናል ማለት ነው። ይህንን ስነግራችሁ ጊዜ ለምሳሌ በብዙ አይነት step ኦች ለእናንተ ላሳያችሁ እችላለሁ። እሱም ደግሞ ለምሳሌ ከቲክቶክ ላይ ቪዲዮ እያመጣችሁ download እያደረጋችሁ እዚህ ላይ መፖሰት ማለት ነው፣ ዩቲዩብ ላይ መፖሰት። ይህን አይነት ስትሰሩ ጊዜ copyright claim የመምጣቱ opportunity በጣም ታላቅ ነው። እሱም ደግሞ አሁን አይልክባችሁም ነው። በጣም ለፍታችሁ ደክማችሁ ከአንድ ወር ከ2 ወር በኋላ የራሳችሁ የሆነ ልፋታችሁ ለፍታችሁ ወደ monetization ደርሳችሁ ሙሉ ነገር YouTube Partner Program ልትገቡ ስትሉ ጊዜ three step one ማለት ነው የ apply የምታደርጉባት ወደ AdSense የምትገቡ YouTube Partner apply ስታደርጉ ጊዜ በምትሞሉበት ጊዜ copy strike እንዳላችሁና ይህ ዩቲዩብ ቻናላችሁ ለዚህ ለአገልግሎቱ በቂ እንዳልሆነ ምን ያደርጋል? ይነግራችኋል፣ ወይም ደግሞ ይልክላችኋል። ከዛ በኋላ ዩቲዩብ ቻናላችሁ ከአሁን በኋላ dead ሆኗል ማለት ነው። ለምን የሰው ቪዲዮዎችን በየጊዜው እያመጣችሁ download እያደረጋችሁ እንዲሁም ባለቤቱ ያልተወሰነለት በግዳይ ስለሆነ እየተጠቀማችሁ ያላችሁት እሱን እናንተን ይቀጣችኋል። Monetize ማድረግ አትችሉም ማለት ነው። ስለዚህ በጣም ኢትዮጵያ ውስጥ ብዙ ልጆች ወጥተው እየተናገሩ ነው ያሉት። በጣም ብዙ ዩቱቦችን boost እያደረጉ እንዲሁም ደግሞ በጣም viral እየወጣላቸው subscribe እያገኙ like እያገኙ እነዚህ ነገሮችን በደንብ አድርገው እያገኙ ግን ደግሞ በኋላ ምንድነው copy strike ይመታቸዋል። ዩቱብ ቻናላቸው ምን ያደርጋል? Ban ይሆናል። ሁለተኛው ደግሞ copy claim ይመጣባቸዋል። ይህም ደግሞ copyright ማለት ነው፣ የባለቤትነት ማለት ነው። ባለቤትነት የእናንተ ያልሆነ ህጋዊ ባለቤትነት ከሌላችሁ የምትለቁት ነገር ማለት ነው። As a prompt፣ as a video፣ as a sound፣ as photo የትኛውም አይነት ነገር ይሁን ብቻ ባለቤትነቱ ያልታወቀ ሰው የምትጠቀሙ ቪዲዮ ከሆነ ወይም ደግሞ license ማለት ያው ግዢ ከሌለው ካልተገዛዛችሁ ማለት ነው። እናንተ ገዝታችሁ የምትጠቀሙ ከሆነ already paid መሆኑን የሚያሳውቅ issue ስላለ እሱን አድርጋችሁ ከዩቲዩብ ጋር መነጋገር ትችላላችሁ ማለት ነው። ስለዚህ እሱ አይነት copy striker ኦች እና copy claim ኦች ማለት ነው በደንብ አድርጋችሁ ራሳችሁን manage ማድረግ መቻል አለባችሁ። ስለዚህ ዛሬ አንድ ዩቲዩብ ቻናል ላይ ማለት ነው እንዴት አድርጋችሁ ከ copy strike እና ከ copy claim እንዲሁም ደግሞ ከ copyright ራሳችሁን መጠባበቅ እንደምትችሉ ነግራችኋለሁ ማለት ነው። ስለዚህ አሁን እንግዲህ እንዳልኳችሁ ይህንን ነገሮች ጥንቃቄ ማድረግ ይኖርባችኋል። እሱም ደግሞ የመጀመሪያው ደረጃ እንግዲህ ያው copy claim ኦች ናቸው እነዚህ copyright የምንላቸው ማለት ነው። እሱ ለምሳሌ ከ Pixabay እና ከተለያዩ ቦታዎች ምን ቪዲዮ download እያደረጋችሁ አመታችሁ ስትጠቀሙ ጊዜ licensed የሆኑ አሉ፣ pro ማለትም ክፍያ ያላቸው ማለት ነው። እናንተ ሳታውቁት download ታደርጉትና ከዛ በኋላ ልክ ከቪዲዮ ጋር edit ስታደርጉት ጊዜ አብራችሁ ኤክስፖርት አድርጋችሁ ሙሉ ነገር ከጨረሳችሁ በኋላ ልክ ለ posting ስታደርሱት ጊዜ ከዛ በኋላ ምን ይላችኋል? Copyright ይላችኋል ማለት ነው። ከዛ በኋላ ስቱዲዮችሁ ላይ ትገባላችሁ። ስቱዲዮ post ያደረጋችሁበት ማለት ነው። Post ካደረጋችሁ በኋላ ስቱዲዮ ላይ ስትገቡት ጊዜ restricted issue ይሆናል። ከማን እንደተላከባችሁና ከዛም ደግሞ ባለቤቱ ማን እንደሆነ እንዲሁም ይነግራችኋል ማለት ነው። ከዛ ማየት ትችላላችሁ። ይሄ ከሆነ በኋላ በጣም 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 እዚች ጋር መጠንቀቅ ያለባችሁ download የምታደርጓቸውን font ኦች ሊሆኑ ይችላሉ፣ image ኦች ሊሆኑ ይችላሉ፣ እንዲሁም ደግሞ sound ኦች፣ music background effect ኦች እነዚህን በጥንቃቄ ማውረድ ይኖርባችኋል። እንዲሁም ደግሞ free website ኦችን መጠቀም ይኖርባችኋል ማለት ነው። Free website ኦች ማለት ነው። አሁን ቪዲዮ ሰራላችኋለሁ ማለት ነው። በቀጣይነት ያው በቀጣይ part ተጠብቁኝ ማለት ነው። እናንተን የሚጠቅሙ website ኦች ማለት ነው። ለእናንተ free የሆኑ እንዲሁም ደግሞ ምንም አይነት copyright የሌለባቸው በነፃ የምትጠቀሙባቸው ለቪዲዮ፣ ለ background እንዲሁም ደግሞ ለ sound፣ ለ music፣ ለ sound effect፣ ለተለያዩ prompt ኦች ብቻ ለሚጠቅማችሁ free website ኦችን announce ማድረጋችሁ ይሆናል ማለት ነው። ስለዚህ ሁላችሁም subscribe አድርጋችሁ ደወል button ኗን on ማድረግ እንዳይረሳ። በቀጣይ ቪዲዮ እንድንገናኝ ማለት ነው። ያው በየጊዜው ቪዲዮ ለእናንተ ስለቅ ጊዜ ይደርሳችኋል ማለት ነው። ያው እንግዲህ እንደምታውቁት ዩቲዩብ ላይ ማለት ነው copyright strike ከመጣባችሁ በጣም ቀላል ነው። ማለትም ለዩቲዩብ ቻናላችሁ affect የለውም። እሱ ራሱ ይናገራል፣ "Doesn't have affect for your YouTube channel" ይላል ማለት ነው። እናንተ ዩቲዩብ ቻናል ምንም አይነት affect የለውም ይላል። ትክክል ነው። ምንም ተጽዕኖ የለውም ማለትም በስህተት ይሆናል ያስገባችሁት ወይም ደግሞ አውቃችሁ ይሆናል ማለት ነው። ስለዚህ እሱ ምንድነው የምታደርጉት? በቀጥታ erase song እና እንዲሁም ደግሞ replace song የሚል አለ። ይህም እንደሚተጠቀማችሁትን sound ተካ ወይም ደግሞ አጥፋ የሚልም አለ።
እሱ ተጠቅማችሁ እኔ አብዛኛውን ጊዜ recommend የማደርጋችሁ erase ነው። Erase ያው song ኡን delete ያደርግላችኋል። ከዛ በኋላ normal ትሆናላችሁ ማለት ነው። የእናንተ sound ይቀመጣል። ከዛ በኋላ በቃ otherwise ሰው እንደፈለገ እንደ ልቡ ይጠቀማል ማለት ነው። ያው replace የምታደርጉት አይነት sound ደግሞ volume ኡ በተለይና volume ኡ እኩል ላይሆን ይችላል፣ እንዲሁም ደግሞ ሊበጠብጥ ይችላል ማለት ነው። እሱ editing ላይ ትንሽ ያስቸግራል ማለት ነው። ስለዚህ erase song አድርጋችሁ መቀነስ ትችላላችሁ። ስለዚህ copyright claim ን እንደዚህ እያደረጋችሁ፣ copyright ን እንደዚህ እያደረጋችሁ ከራሳችሁ ተጠንቀቁ ማለት ነው። ያው በሁለተኛ ደረጃ እንግዲህ እንደምታውቁት copy strike ነው። Copy strike እንደምታውቁት በጣም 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 difficult የሆነ ነው። ለምሳሌ አንድ YouTube channel ለአንድ ወራትና ለ2 ወራት ያህል ለፍታችሁ ጥራችሁ ሌሊት ማታ ቀን ሳትሉ በደንብ አድርጋችሁ editing ኣችሁን ሰርታችሁ thumbnail ኣችሁን ሙሉ ነገር ከቲክቶክ እያወረዳችሁ እንዲሁም download እያደረጋችሁ እዚህ ጋር ስት post ቱ ጊዜ copy striker ይልክባችኋል። Copy striker ያው እንግዲህ እንደምታውቁት የ account ኣችሁ የመጨረሻ level ነው ማለት ነው። መጨረሻ level ማለት እንግዲህ ከአሁን በኋላ ምንም አይነት opportunity የላችሁም፣ እንዲሁም ምንም አይነት exercise ማድረግ አትችሉም። ስለዚህ የዩቲዩብ ቻናላችሁ ምን ይዛል? ያንን copy striker ካገኘ በኋላ ምንም ነገር ሊሰራ አይችልም ማለት ነው። ስለዚህ እነዚህን በደንብ አድርጋችሁ ተጠንቀቁ። Copy strike በምትሰሩበት እዚህ ጋር አንድ step መከተል አለባችሁ። እሱም ደግሞ copy strike እናንተ እንዳያገኛችሁ ማንኛውም ጊዜ faceless YouTube channel በምትሰሩበት እና እነዚህ faceless ኦች ደግሞ የእናንተ ያልሆኑ content ኦች ከሆኑ እንደዚህ አድርጋችሁ ስሯቸው። እነሱም ደግሞ editing ላይ በደንብ አድርጋችሁ መስራት ነው ያለባችሁ። Editing ስራችሁ ጊዜ voice over ኡን በደንብ አድርጋችሁ change ማድረግ መቻል አለባችሁ። እንዲሁም ደግሞ የምትጠቀሟቸው prompt ኦች፣ እንዲሁም ደግሞ image ኦች፣ እንዲሁም ደግሞ visual effect ኦቹ በሙሉ መቀየር አለባችሁ። Interface ኡ መቀየር አለባችሁ። ቀጥታ download አድርጋችሁ የምት post ቱት ከሆነ ምኑ ነው እናንተ የለፋችሁት? ምኑስ እስኪ እናንተ ሊመስል ይችላል? ስለዚህ እዛ ጋር ጥንቃቄ ማድረግ ይኖርባችኋል። ይህንን የምትጠነቀቁት ከሆነ editing ኣችሁ ላይ የነበረበትን position ለምሳሌ 16 በ9 ላይ ከሆነ ወደ 9 በ16 rotate ማድረግ፣ rotate አድርጋችሁ crop አድርጋችሁ aspect ratio ን በደንብ አድርጋችሁ ምን ማድረግ ነው? Edit ማድረግ ነው። ከዛ በኋላ otherwise interface ኡን ይለውጣል ማለት ነው። ለምሳሌ voice over ኡን በደንብ አድርጋችሁ ምንድነው change ማድረግ ነው። Tone ኡን መቀነስ፣ speed ኡን መቀነስ ወይ መጨመር እንደዚህ ያሉትን እና ደግሞ እንደዚህ አኒሜሽን እና አሁንም ደግሞ adjustment ላይ effect እየጨመራችሁ እንዲሁም ደግሞ የሚታወቀው animation transition ላይ በደንብ አድርጋችሁ መስራት ይኖርባችኋል። እነሱን በምትጨምሩበት ጊዜ ዩቲዩብ ይህንን copyright strike ብሎ ማለትም የሰው ቪዲዮ ነው በየጊዜው እያወረደ ያለ ብሎ upload እያደረገ ነው ያለው ብሎ የሚያስበው thinkically ማለት ነው። Immediately change ማድረግ ትችላላችሁ። ማለትም minimize ማድረግ አይችልም ያንን ነገር። ምንድነው እሱ የሚያስበው? በዛን ሰዓት እናንተ የተለያዩ transition ኦች፣ የተለያዩ effect ኦች፣ sound effect ኦች የምትጠቀሙ ከሆነ visual ኡን ራሱ አንዳንድ ቦታ እየቀየራችሁ ብታስገቡለት እሱ ያንን imagine ማድረግ አይችልም ማለት ነው። ስለዚህ የ artificial intelligence ቢሆንም የተወሰነች part ኧ መታ ተቆርጣ የገባች ይሆናል። እሷን ሊያውቃት ይችላል። እሷን ግን ምንድነው ችግር የለውም፣ affect የለውም። ስለዚህ እንደሱ ያደርጋችሁ editing ኣችሁን በደንብ አሪፍ አድርጋችሁ ትሰራላችሁ። ከዛም በኋላ ይሄንን ከሰራችሁ በኋላ ምንድነው የምታደርጉት? እንግዲህ እንደሚታወቀው exportation ላይ ይህ ቪዲዮ ኤክስፖርት የተደረገው በ1080 ከሆነ ማለት ነው። እሱን 1080ውን ትጨምሩበትና ወደ 2K ትጨምሩታላችሁ ማለት ነው። ስለዚህ ይህንን ስታደርጉ ጊዜ በ 4K እና በ 2K ስታወጡት ጊዜ exportation ማለት ነው። እንዲሁም ደግሞ frame per second ኡን ወይም ማሳደግ ወይም መቀነስ ነው ማለት ነው። 26 እስከ 30፣ ከ30 እስከ 40 እና 50 እያደረጋችሁ 60 አትሙሉት። 60 በጣም frame second ኡ በጣም ይበዛል ማለት ነው። እንዲሁም ደግሞ quality ውን ደግሞ recommended ሳይሆን በደንብ አድርጋችሁ high ያድርጉታል ultra እስኪሆን ድረስ ማለት ነው። ለምን? ያለበትን interface change ማድረግ ስለምንፈልግ ማለት ነው። የበፊቱን copyright claim ወይም ደግሞ copyright strike እንዳይመጣብን ምን ማድረግ አለብን? ይህ ከየት እንደተመረተ ማን እንዳመረተው እንዳይታወቅ ማለት ነው። Already እናንተ normal originally make ያደረጋችሁት አይነት ቪዲዮ ሆኖ እንዲወጣ ይረዳችኋል ማለት ነው። ስለዚህ እንደዛ ካደረጋችሁ በኋላ editing CapCut ላይ እንደምታውቁት sound effect tone የምታደርጉበት አለ። እንዲሁም transition፣ ሁሉ ነገር editing አሪፍ ሶፍትዌር ነው ማለት ነው። በስልካችሁ መስራት ትችላላችሁ። Anyways በሱ tutorial ላይ interested የምትሆኑ ከሆነ ልሰራላችሁ እችላለሁ ማለት ነው። ስለዚህ በ comment ስር announce አድርጉኝ ማለት ነው። ያው እንግዲህ እስከዚህ ድረስ ከቆያችሁ በኋላ ማለት ነው አንድ typically ነገር ለእናንተ ልንገራችሁ። እሱም ደግሞ ዩቲዩብ ላይ በምትሰሩበት ጊዜ በአሁኑ ሰዓት እኔ ለእናንተ recommend የማደርጋችሁ YouTube automation ነው። YouTube automation ስላችሁ ጊዜ ምንም አይነት የእናንተ quantity ሳይጨመርበት ማለት ነው። በእናንተው ያው እጅ ሳይሰራ ምንም ነገር ሳትሰሩ ማለት ነው። ምንም አይነት physically ም ሆነ ምንም አይነት የራሳችሁን sound የምትጠቀሙት ነገር የለም ማለት ነው። በ artificial intelligence ብቻ automate እያደረጋችሁ መጠቀም ነው ማለት ነው። ስለዚህ እሱን እንዴት አድርጋችሁ እንደምትሰሩ step by step የምለቅላችሁ ይሆናል ማለት ነው። Interested ከሆናችሁ comment ስር አሳውቁኝ ማለት ነው። እንዲሁም አንዳንድ ቪዲዮዎች የሰራሁላችሁ አለ ማለት ነው። ገብታችሁ check ማድረግ ትችላላችሁ። ስለዚህ እሱ እንደሱ እያደረጋችሁ ተጠቀሙ። YouTube automation እንግዲህ በጣም በጣም በአሁኑ ሰዓት አሪፍ እየሆነ ነው እየመጣ ያለው። ስለዚህ አሪፍ power አለው ማለት ነው። እሱ እንደሱ እያደረጋችሁ ተጠቀሙ። በሌላ ቪዲዮ ጠቃሚ እስክንገናኝ ጊዜ subscribe፣ like፣ share ማድረግ እንዳይረሳ። Love you so much, thank so much, bye bye።